ስለ ኢትዮጵያውያን ብዙዎች በመላምት ዘባርቀዋል። በርካቶች ያልሆነውን ናችሁ እያሉ ለሆዳቸው ሲሉ ሲያባሉ ኖረዋል። አነበብን ያሉትም ቢያወሩ ባይናቸው ያላዩትን ነው። ነገር ግን ዛሬ እኛን የሚገልጸንን እውነት አፏን ሞልታ ደረቷን ነፍታ መናገር የምትችል ድንቅ ኢትዮጵያዊት ሴት ይዘንላችሁ መጥተናል። ድፍን ኢትዮጵያን በአካል ዞራለች። ሰው የማይደርስበት ገጠር ገብታ የበሉትን እየበላች የጠጡትን እየጠጣች ኢትዮጵያዊነትን በውል አጣጥመዋለች። በስራ ዓለም ስንት ዓመት ቆየሽ?
28።
በመቶ ሺዎች ከሚቆጠሩ ኢትዮጵያውያን ጋር በአካልና በስልክ ተገናኝታለች። በሙያዋ የተሸለመች የኢትዮጵያውያን እናቶች ሁሉ ጓደኛ፣ ላለፉት 3 ዓመታት እንግዳችን እንድትሆን በትዕግስት የጠበቅናት ጋዜጠኛ። የዛሬ እንግዳችን የክብር ተሸላሚዋ ጋዜጠኛ አስካለ ተስፋዬ ነች። እንኳን ደህና መጣሽ። ከ3 ዓመት ጥበቃ በኋላ አስካለ፣ ጀግና መፍጠር ፕሮግራማችን እግር በማጠብ ነው የሚጀምረው። እነሆ እንደ ገጠሩ ገጠር ስትሄጂ ለምደሽዋል።
ደጋግመን ማለት ነው። ጎጃም እናርጅናው ጋር ሄጄ ገና ስገባ እግር ይታጠባል ብለው እንደዚህ እግር መታጠብ ብቻ አይደለም፣ እግሬን አጥቦ እንደገና ብለው።
ግድ ነው። አቤት የነሱ እንደነሱ ጎበዝ ባንሆንም ችግር የለም።
ኧረ ተው እባክህ ተው። በእውነት እየከበደኝ ነው ማሳጠብህ ግን።
ኧረ እግርሽ ግን በጣም ገጠር እንደሄደ አይደለም። በጣም በጣም ደህንነቱ ተጠብቋል።
ስንት ታሪክ ይገጥመዋል መሰለ።
አይደለ? ብዙ ዳገት ወጥቷል። ኢትዮጵያን ዞሯል። የተባረከ እግር።
አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። አስካልዬ።
ደግሞ ከነገበቴው እኮ ነው የመጣ።
እንዴ ታደስ።
ካሜራማኔ የታመመበትን ልንገር።
እሺ።
ኮንሶ ባህላዊ ንጉሶች አሉ፣ ዘጠኝ ናቸው። እና ጎጆ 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 ነው። በጣም ነው የሚያምረው ለአይንክ። የተለያዩ የራሳቸው ቦታ አላቸው እና ዋናው አለ ካላገዛኝ ጋር ሄድኩ እኔ። ከአባቱ ንግስናውን የተቀበለ ነው። እኔ የተማርኩ ነኝ። አዲስ አበባ ዩኒቨርሲቲ ነው የተማርኩት። ግን አባቴ ሲሞት ንግስናውን መቀበል ግድ ነው። በባህላችን መሰረት እምቢ ማለት አልችልም። ታሪካቸውን ሲነግረኝ እነሱ ጋር አንድ ሰው ሞቶ 9 ዓመት 9 ወር 9 ቀን 9 ሰዓት ላይ ነው የሚቀበረው።
እንዴ እስከዛ አስክሬኑ የት ይቀመጣል?
አንድ ጎጆ ቦታ ተሰርቶለት እዛ ይቀመጣል።
አይበላሽም?
እሱን ብቻ የሚያስተካክሉ ሰዎች አሉ። ሌላ ምንም ስራ አይሰሩም።
እሺ።
ከእነሱ ጋር እሱ አንተ ሞተህ ከቤቱ ከትልቁ ቤት ወደ መድረቂያ ክፍል የምትገባው ከ3 ቀን በኋላ ነው። አንድ ቀን ሞቷል ብሎ የሚያረጋግጡት 3 ቀን ሲሞላው።
9 ዓመት የሚያስቀምጡት ለምንድን ነው?
በቃ ህጋቸው ነው። ከዛ ይወስዱና ንጉስ ነሃ ንጉሱን ሚስቱን የሚመጣው ንግስና ያለው ሰው በሙሉ ሲሞት ማድረቂያው ክፍል ውስጥ ገብቶ ይቀመጣል። እነዛ ለሱ የተዘጋጁ ሰዎች ማንም ሰው ጋር ንክኪ የላቸውም። የታጠረ ነው። ምግብ እዛው ነው የምሰጣቸው። እዛው ነው የሚበሉት። የፈለጉትን ያዛሉ። ቢፈልጉት በግ ያሳርዳሉ፣ ቢፈልጉ ፍየል ያሳርዳሉ። ሬሳውን በወንበር ላይ እንደዚህ ቁጭ አድርገው እንደ ሰው ተሸክመው ያወጣሉ። እዛ ግቢያቸው ውስጥ መዓት ቅጠላ ቅጠል ይቀባሉ፣ ያደርቃሉ። ሰውየው ሲሞት መጀመሪያ ሆዱ ተቀዶ ይሄ ሆድ ዕቃው እንስራ ውስጥ ይገባል እና እንስራው ይመረጋል። አይኑ ላይ የሰጎን አይን ይተክላሉ። ከዛ ሰውየው ንጉሱ እንደዚህ በወንበር እንደዚህ ቁጭ ብሎ ዘና ብሎ ደርቆ በየጊዜው ያሻሉ፣ ይቀባሉ፣ የተለያዩ ነገር ይቀባሉ። እዛው ይቀመጣል። አንተ ቤት ውስጥ ሰርግ ቢኖር ትደግሳለህ፣ የፈለግከውን ነገር ታደርጋለህ። ሬሳ እዚህ ጋር አለ አልተቀበረም ብለህ በቃ የዕለት የዕለት ክንውንህን ታከናውናለህ። በቃ ያ ሰውዬ ለነዛ ተሰጥቷል። ስለዚህ ማንም ሰው መጥቶ ሞተ ተብሎ ለህዝብም አይነገርም።
እሺ።
ስለዚህ መጥተው የሚጠይቁ ሰዎች የገረመኝን ነገር ልንገርህ። እግዚአብሔር ይማሮት ጌታዬ ብለው በሩ ላይ ሳንቲም ያስቀምጣሉ።
ኧረ አትቀልጂ።
እውነቴን ነው የማወራው።
አያውቁም እንደሞተ ወይስ እያወቁም ባህል ነው?
እኔ አላውቅም፣ ግን እዛ ክፍል ከገባ already ሞቷል ያ ሰው።
እሺ፣ ይታወቃል።
ሰውየውን የሚያደርቁት ሰዎች ጌቶች ምግብ ተጓድሏል፣ ጥቦት ይታረድ ብለዋል ብለው ምግብ ለሚያስተናግዳቸው ይነግራሉ። ከዛ እርድ ይፈጸማል።
እሺ።
ሁሉ ነገር ያሉት በሙሉ ተደርጎ ነው የምትንከባከባቸው ሰዎቹን። ያ ሰውዬ እንግዲህ 9 ዓመት ተቀምጦ እንደውም እኔ አንድ ጥያቄ ልጠይቅህ አልኩትና ይቅርታ ባህላችሁ ላይ መግባቴ አይደለም፣ እንደው አንተም የተማርክ ነህ ሳቅ ብሎ ካላ እስቲ ጠይቂኝ፣ ልጠይቂ ያሰብሽውን እያሰብኩት ነው ቀጥ ያለኝ።
እሺ።
እና እንደው ይህን ያህል ጊዜ ከሚቀመጥ 9 ዓመት 9 ወር 9 ቀን 9 ሰዓት እንደው 9 ሰዓቷና 9 ቀኗ ኖራ እንደው ወደዚህ ሰብሰብ የምታረጉት ብዬ እየሳኮ እና ግን እናንተ ጋር መግባት አይደለም ብዬ ስለው ሳቅና ይሄ ባህል ነው። ግን አሁን ምን ይሆናል አለኝ፣ አካባቢው ድርቅ ካለ፣ ምርቶቻችን ያልተሰበሰቡ፣ ችግር የገጠመን ከሆነ ግን የሀገር ሽማግሌዎች ይሰበሰባሉ። እነዚህ ዘጠኙ የንጉስ እንትኖች ይሰበሰቡና አንድ ውሳኔ ይወስናሉ። ይሄ ሰው እንዲቀበር ተሰብስበን ቀኑን እናሳጥራለን አለኝ። ለምን እነዛን ለመቀለብ ሁሉን ነገር ማሟላት አለብክ። ግን ዞሮ ዞሮ 9 ሰዓት 9 ቀን የምትለውን አንዘልም አለኝ። እና ተነጋግረን እንደዚህ ይሆናል። እና ይሄን እየሰራን የሬሳ ማድረቂያው ክፍል አለ። እኔ በሩ ላይ ሆኜ ነው እንደዚህ እያልኩኝ እያየው ማወራው። ካሜራማኑ ራቅ ብሎ ቆሞ ነው እየቀረጸ ያለው። ከዛ ግቢውን እያስጎበኘኝ አንድ ትልቅ እንደ ወፍጮ የምትመስል ጠፍጣፋ ምታምር ድንጋይ አለች። ዞሬ ዞሬ ስለደከመኝ ቀደም አልኩትና አንድ እርምጃ እዛች ላይ ልቀመጥ እንዲህ ስል እዛ ጋር አባቶች አሉ፣ ጮሁ። እኔ እነሱ ሲጮሁ የመሰለኝ ሳር ብቻ ስለነበረ ወይኔ የተቀብሳ ላይ ወይ እባብ ከላይ መጥቷል የሚል ነው feel ያረኩት። እና እንዲህ ስል እሱ ቶሎ ብሎ እጄን ያዘኝ እንዳልቀመጥ። እዚህ ወንበር ላይ ተቀምጠሽ ቢሆን ኖሮ የኔ ሚስት ነበር የምትሆኚው አለ። እውነቴን ነው የምልህ።
እንዴት?
በቃ ይሄ ንጉሱ የሚቀመጥበት ነው። በቃ በስህተት እና ማንም አያስጥልሽም። እነዚህ ሽማግሌዎች ተሰብስበው የሚቀጦሽ ቅጣት እንደ ወደ ሰላሙ እንኳን ብንሄድ ይሄ ባህል ስለሆነ ይሄን ያህል በሬ ይሄን ያህል ምናምን ብለው የሚቀጡሽን ቅጣት ቅጣቱን ትቀጫለሽ። አለበለዚያ ግን ማንም ሰው በፈለገው ታምር ብትሄጂ ከዚህ አታስወጪ አትወጭም፣ ወንድ የሆነ አያስወጣሽም አለኝ። እና እንደዚህ አይነት ነገርም ገጥሞኛል። አንድ ቦታ ደግሞ ምንድነው የገጠመኝ? ሀመር ላይ ነው፣ በሩ ክፍት ነው። እዚህ ጋር ወንዶቹ ተደርድረው ይተኛሉ፣ እዚህ ጋር ሴቶቹ ተደርድረው ይተኛሉ። ሁሉም ያው ቆዳ ነው የሚለብሱት። እኔ tight አድርጌያለሁ። ሁሉም ነገር ጥለህ ትተኛለህ ብቻ። እንትኑ ክፍት ነው። አንዱም መጥቶ ይገባል ሌሊት ላይ። እኔ አንዳንድ ጊዜ ቶሎ እንዲነጋ የምትፈልገው ሌሊት አይነጋ። ሞባይሌ እንደዚህ ያለው ዶቃ እላታለሁ ሴትዮዋን፣ ወይ ነግቷል፣ አንተ ረባሽ ነው ዝም ብለህ ተኛ፣ ገና ነው ሰዓት ትለኛለች። ስንተኛ ትንሽ ነበር። በኋላ ላይ ትንሹም ትልቁም እግሬ የምዘረጋበት ከዛ ጋር በዙ።
መንገደኛ እንደሚገባው
እኔ ምን አውቃለሁ። ከዛ ዶቃ ነግቷል ብዬ ደጅ ወጣሁና እንደዚህ ጎጇቸው ጀርባ ቁጭ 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 አልኩ። ሂጅ አንተ ግን ለምን ሰው የሚገባ የሚወጣ ለምን እንደሆነ አውቀሃል አለች። ምን ሆኖ ነው አልኳት። አትፈራም አለች። አልፈራም። አንተ ተኝተህ ከላይ ከጭንቅላት ልጋ እባብ መጣ አለች። በሳሩ ላይ እግር ጋ የተኛ ትንሽ ልጅ አየ። ከዛ ነገረ። ከዛ እነዛ የምታያቸው ጎረምሶች በጎጆ ላይ ወጥተው እሱን ሊያወጡ ወጥተው ነው አለች። ከዛ ወጥቼ የታለ ብዬ ጠየቅኩ። የታለ ሄዳ አለች።
በምንኛ ነው የሚያስጠነቅቁት?
እኔ ምን አውቃለሁ አልኩኝ። በሉ ዛሬ ይቺን ነገር እዚህ ስራዬን በቀን ነው አሯሩጬ ጨርሼ የምወጣው፣ ማታ እዚህ አላድርም። ምን ያልኩ አሁን ጅማ እናያቸዋለን። ሰኔ ላርገህ ስንዴ ምን ምናምን ደጅ ይሰጣል።
ውይ በቃኝ በቃኝ፣ አስካልዬ እኔ ወረረኝ ከምችለው በላይ። ወደ ሌላ ጉዳይ እንግባ። በቃኝ። እኔ አሁን ራሱ ሶፋው ስር አላምንም። አዲስ አበባ ልጅ ነሽ ወይስ ወደ አዲስ አበባ መተሽ ነው?
እኔ ተወልጄ ያደግኩት ጅማ ነው። ጅማ ቦሳ ቀበሌ 04 የኢኮኖሚ ዋልታ ቡና ቡና የሚሉት እህቶቼ ሁለቱም ቡና ቡና የተጫወቱ ናቸው።
እዛ ላይ ተሳትፈዋል።
ሁለቱም እህቶቼ ቡና ቡና ላይ አሉ።
እህቶችሽ already ቀድመውሽ famous ነበሩ ማለት ነው። ድምጻቸውን የማያውቀው ኢትዮጵያዊ የለም።
አዎ፣ ይህን የቡና ቡና ምስሉ ላይ ራሱ በዚህ ዳርና በዛ ዳር ነው ያሉት።
እንዴ!
ማንም ነው የሚያውቃቸው።
ከቤተሰብ ነው ማለት ነው art።
እኔ ምን አውቃለሁ። እኔን ግን ለምን እንዳላስገቡኝ ግን አላውቅም። ስን ጊዜ
ግን እነሱ ዘለቁበት ወይ ነው?
አልዘለቁም። ረጅም ጊዜ አድገው ልጆቹ ከፍ ከፍ ሲሉ ተበታትነዋል። እኔ ደግሞ ተራዬን እነሱ እዛ ከለከሉኝ። አዲስ አበባ ከች አልኩና አንድ ግጥም ጽፌ ተወዳደርኩና ባህልና ቱሪዝም ባዘጋጀው ውሻዬ ዘማቹ አባቴ የምወዳት ውርዬ ነው ምናምን የሚባል ርዕስ ሰጠ። ያን ርዕስ አንዱን ላጠን ለምን ዘማቹ አባቴ ብዬ ግጥም አልጽፍም አልኩ። እንግዲህ እኔ ቤት ውስጥ በጣም ብዙ መጽሔቶች አሉ እና እነዛን አነብ ነበር እና ከዛችን ሰማውና ግጥሟን ጫር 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 አድርጌ እየጠየቅኩኝ ከዚህ ከብሔራዊ ቲያትር ጀርባው ነበር በፊት ቢሮአቸው፣ እዛ ወስጄ ግጥሙን በእጄ ሰጠው። ከዛ የኔ ዘማቹ አባቴ አልፎ ቁጭ ግጥሙ። ከዛ በትምህርት ቤት ፈልገውኝ መጡ። ምንድን ነው አልኳቸው። በእጄ እኮ ነው የጻፍኩት በእስክሪብቶ፣ የህፃናት ነው በእድሜ ገደብ አለው እና አሸንፈሻል አሉ እና ብሔራዊ ቲያትር ሽልማት ስነ ስርዓት ይካሄዳል ተባለ።
ሄድኩኝ። እሷን በበራሪ ወረቀት ለህዝብ ሁሉ ያድሏት ነበር ግጥሙን።
የሚገርም ነው።
እና እዛ ላይ ለህፃናቶች ግጥሜን እኔ ብሔራዊ ቲያትር አነበብኩ። ዘማቹ ባስታውሰው ዘማቹ አባቴ ለዳር ድንበር ተጋደል፣ እኛም ልጆችህ ያንተን አርአያ እንድንከተል፣ ዘማቹ ለመደብ ትግሉ ይታገላል። እንደዚህ እንደዚህ አይነት ነገሮች ናቸው። ከዛ serious ነው።
በጣም serious ግጥም ነው የጻፍሽው። ሽልማት ነበረው?
ሽልማት ነበር። እነዚህ የሆኑ ጠረጴዛ ላይ የምትገጣጥማቸው ምስሎች የሉም? እንዲህ እሱን ደብተር፣ እስክሪፕቶ እንደ ልጅነት የልጅነት ሽልማት ነው።
እሺ። አዎ፣ እሺ።
ከዛ እህቶቼ ሁሉ ረጅም ጊዜ ተማርንበት ትምህርት ቤት።
የመጀመሪያሽ ነው መድረክ?
የመጀመሪያ ነው።
እሺ።
ግጥሙንም ሳነብ ከዛ ጋሽ ሰለሞን ገብረስላሴ የሬዲዮ የልጆች ፕሮግራም እዛ ሽልማት ስነ ስርዓቱ ላይ ተገኝተዋል።
አዎ።
ከዛ እባክሽ አንድ የስቱዲዮ መተሽ ትንሽ ጫጫታ አለውና ግጥሙን ብታነቢልኝ አለኝ። ከዛ ቤት አስፈቀደን። እሺ ተብዬ መተው ወሰዱኝ። ከዛ ስቱዲዮ ሄጄ አነበነብኩት። ከዛ በኋላ እሱ ድምፅሽ በጣም sharp ነው፣ ለምን እነዚህ ልጆች አትቀላቀይም አለኝ ጋሽ ሰለሞን። እንዴት ነው ስለው እኔ ከትምህርት ቤት አመጣሻለሁ አስፈቅድ አልኩት። ጥያቄ ተፈቀደ። በቃ የልጆች ፕሮግራም script ጽፈው ይመጣሉ። አስ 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 ይላል። አስተዋዋቂ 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 ነው። ከዛ ሌላ ስራ አልሰራ። ጤና ይስጥልን እንደምን ሰነበታችሁ ልጆች ነው ምለው። ሳምንታዊውን እላለሁ። በቃ እሷን እየመራ ልጆች አሁን ደግሞ ቀጥሎ ይሄ ይቀርባል እላለሁ። አሁን አሁን የኢትዮጵያ ቴሌቪዥን የልጆች ፕሮግራም በእኔ ድምጽ ይጠቀማል።
ከ20 ምናምን ዓመት በኋላ?
አዎ ከልጆች ራሴን ነው ያስባለኝ። ከዛ እነሱ ልጆቹን ተቀላቀልኩ።
ደሞዝ ነበረው?
አይ የልጆች ፕሮግራም ምግብ አለ እዛ ትበላለህ፣ ወደ ቤት ትመጣለህ። ምንም የለም። የልጆች ፕሮግራም የሚከፈልህ የለም። ትምህርት ቤትም ስትሄድ ምን ስትል ሬዲዮ ላይ መሰማትህ ብርቅ ነው ሬዲዮ። ስለዚህ ሁሉም ሰው ያውቅሃል። በቃ ትምህርት ቤት ውስጥም ብለህ እንዲህ አዎ፣ ከትምህርት ቤት ስትመለስ ከበር ላይ ጋሽ ሰለሞን ይወስድሃል።
ትክክል። ያውቁሻል በድምፅሽ ማለት ነው። በቃ
ስቱዲዮ ገብተን አንብበን ጨርሳለን። ከዛ በየቤትህ መኪናው ለወላጅ ያስረክባል። በቃ በዛው ገባው ገባው ሙያ ውስጥ በዛው ጋዜጠኛ ሆኜ ቀረው። እና ጋሽ ሰለሞን ምን ይላል ለልጆቹ ሁሉ ግን እዚህ ውስጥ ካሉት ልጆች በሙሉ እሷ ምርጥ ጋዜጠኛ ሆና ትወጣለች ይለኝ ነበር ሁሌ። ጋሽ ሰለሞን በጣም ጎበዝ ጋዜጠኛ ነው።
በጣም talent በቃ መመልመል ይችላል ማለት ነው። ስንት ዓመት ሰራሽ
ረጅም ዓመት።
ትምህርትሽን እየተማርሽ?
ወንዶቹ ናቸው ቶሎ የሚቀየሩት፣ ድምጻቸው ቶሎ ይጎረምስና ቶሎ ይወጣሉ ማለት ይጀምራሉ።
ጎርመስ ይላል። እሺ።
ሴት ግን ያ እንዳልክ ነው።
ትምህርት ጨርሰሽም ቀጠልሽ?
አዎ ጨርሼም 12ኛ ክፍል ደርሼ ነው። ከዛ በኋላ ወዴት መጣሁ? ወደ ወጣቶች ፕሮግራም መጣሁ።
ያ
ከዛ በፊት ልጆች እየሰራሁኝ የእሁድ መዝናኛ የሬዲዮ የእሁድ ፕሮግራም እንዴ የእሁድ ጠዋት ፕሮግራም እነ ታምራት አሰፋ እና አባይነሽ ብሩ እዛ ላይ መዓዛ ብሩ እዛ ላይ ድራማ አላት።
የሬዲዮ? አዎ፣ የእሁድ መዝናኛ የሚባል አዎ። አዎ።
እዛ ድራማ ላይ ልጅ ሆኜ እሳተፍ ነበር። እሷ እናቴ ሆና ሰርታለች። ለተፈሪ አለሙ ልጅ ሆኛለሁ። ለጥላሁን ጉግሳ ልጅ ሆኛለሁ። ድምፄም ቃጭን ራቅ ብላ ትቁም ይገባል ይላሉ። እውነት
ሬዲዮ ድራማ ነው ክፍያ ያለው ማለት ነው።
የሬዲዮ ድራማ እነ መዓዛ ብሩ ለእነሱም ተከፍሏቸው ነው የሚሰሩትና የኔን part ካስገባች በየሳምንቱ አለኝ 200 ብር፣ 150 ብር በወር ነው የሚሰጡኝ።
አዎ። ስንት ብር? እንዴ ትልቅ ነው። አሁን በቅርብ እኛ ስንመረቅ የዛሬ 10 ዓመት 11 ዓመት 200 ብር ነበር ሬዲዮ ድራማ የሚከፈለው።
ሬዲዮ ድራማ ምንም ብዙ ብር አይከፈልም።
አዎ።
ያኔ ትንሿን ብር ግን ጥቅም አላት።
Yes በጣም።
አሁን 1000 ብር 2000 ብር ብከፍልህ ምንም አይጠቅምህም።
ከዛ ከሬዲዮ ድራማዎቹ በኋላ ቋሚ አንቺ ፕሮግራም የትልቅ ሰው የመጀመሪያው ምንድን ነው?
ወጣቶች።
እርግጥ ነው ያኔም ብቸኛውም almost ጣቢያ ነው ማለት ይቻላል አይደለ?
አዎ አዎ። ደብዳቤውስ የሚመጣው በማዳበሪያ ሞልቶ እኮ ነው እንደሚገለበጠው እየመጣ ከፖስታ ቤት።
ደብዳቤ ነው የሚጻፈው፣ በስ ሰው ይጽፋል ከክፍለ ሀገር ከምን
ኧረ ወታደሩ፣ መምህሩ የብሔር ብሔረሰቦች ሙዚቃ ክፍለ ጊዜ የሚላል ለዛ ፕሮግራም የኔ ነው በስሜ አስካለ ተስፋዬ።
ወይኔ። እሺ እሺ።
ከዛ አ በሚለው አነባለሁ ግጥሙን፣ ወደ ታች ሲነበብ ግጥሙ አስካለ ተስፋዬ ይላል። በጣም አመሰግናለሁ።
ግጥም ጽፈው በአንቺ ስም ማለት ነው።
አዎ መልእክቱ ሌላ ነው። ወደ ቁልቁል ስታነበው ግን አስካለ ተስፋዬ ይላል። እንደሱ ብዬ አቀርባለሁ። ሌላው ደግሞ እንደዚሁ በእኔ ስም ይመጣል። እንግዲህ ፕሮግራሙ ደግሞ ይበልጥ የሚያድገው የሚጎለብተው በእናንተ አስተያየት ነው እና አንራራቅ እላለሁ። የፕሮግራሜ ምሰሶ ናችሁ እላለሁ።
አቤት አሰብኩት ማለት የወሰዱት commitment። እኛ በአሁኑ ሬዲዮ ፕሮግራም አዳምጠን text ነው የምናደርገው፣ እዛው ይደርሰዋል text። ድሮ ደብዳቤ ጽፎ በፖስታ ቤት ልኮ ከጅማ ከመቀሌ ከአርባ ምንጭ
ደብዳቤ ጽፎ በፖስታ ቤት መጥቶ ደግሞ በጣም ጸሐፊው ማን እንደሆነ ታውቃለህ? መምህርና ሰራዊት። አዎ።
እንደው ማትረሻቸው ደብዳቤዎች አሉ ማለት በይዘታቸው።
አንድ ሰው አስበው ጊዜ ወስዶ እሸቱ ብሎ እ ምን መልእክት አላት፣ ሸ ምን መልእክት፣ ምን ያህል ጊዜ ነው የሚወስደው?
አ አ አ አ
እንግዲህ አንተን ለማበርታት እንደዚህ ብሎ ጽፎ የሚልክን እንትን ፖስታ ቤት ሄዶ ለጥፎ ቴምብር አርጎ፣ አለበለዚያ ደግሞ ኤሮግራም አለች አይደል? ራሷ ተከፍታ ተጽፋ ምንም አይለጠፍባት ምትገባች ቢጫ ቢጫዋ፣ እሷን ሄዶ ፖስታ ቤት ከቶ ነው እንግዲህ ከዛ ተሰብስቦ ተጉዞ ነው እኛ ጋር የሚደርሰው።
በስንት ወሩ ነው የሚደርሰው?
አንዳንዴ የሞተ ወታደር ለቤተሰቦቹ የላከው መልእክት እነሱ መርዶ ተረድቶ ዘፈን ምርጫ የሚመረጥበት ጊዜም ነበር። እውነት ደብዳቤው ዘግይቶ ነዋ። እንግዲህ አንተ ያ ሰው ይሙት አይሙት አታውቅም።
እሱ የጻፈው ደብዳቤ በ7 ወሩ ሲመጣ አልፏል።
አዎ፣ ለቤተሰቦቹ ለከሌ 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 ሙዚቃ ጋብዙልኝ፣ እሱ የመረጠውን ሙዚቃ ሰብስበ ወታደር ከሌ ከሌ ከዚህ ብርጌድ ከዚህ ምናምን መርጠዋል ብለን ስል ሰውየው ሞቶ የቆየ መርዶ ተረድቶ ያለፈ ሁሉ አለ።
ወይኔ።
ግን ህዝቡ ምን ያህል ፍቅር እንዳለው ነው ለሚዲያው የምታየው።
Of course እኛም አዳምጠናል።
ብዙ ሰው ያደገበት ነው። አሁን እነ ፍቅር እስከ መቃብር እንግዲህ የኢትዮጵያ ሬዲዮ ሲነሳ አስበው ስንቴ ተደግሟል እኮ ሬዲዮ ላይ።
እነ ምንዱባን ሲተረኩ ትዝ ይለኛል። አሁን እኔ በእኔ እድሜ።
በጣም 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 እነ ጣምራ ጦር፣ ደጀኔ ጥላሁን የኔ አለቃዬም ነበር። ከመጽሐፍት ዓለም ሄዶ ሄዶ ሲያበቃ የመጨረሻ comment አለ ህዝብ የሚሰጠው እና ያችን መልእክት ምን ጊዜም ለደጀኔ ከሚላኩትን እኔ የማነበው ከእሱ ጋር እየተቀባበልኩ።
ተይ እንጂ። እሺ።
ካንተ ጋር እንደሆነ ህዝቡ ታያለህ። በቃ ምንም የለው።
ምንም ጥያቄ የለም።
አሁን ግን በዝቷል። የትኛው አንድ ነገር ታክሲ ላይ እንኳን ሆነ ሰምተህ ሳትጨርሰው የት ጋር ልቀጥለው ብትል የት ጋር እንደምትቀጥለው እንኳን አታውቅም።
ትኩረታችን የተበተነበት ዘመን እኮ ነው። ከወጣቶች ቀጥሎ ወደ ምን ፕሮግራም ነው የሄድሽው?
ህብር ኢትዮጵያን ያስኩኝ፣ የብሔር ብሔረሰቦች ሙዚቃ፣ የአርብ ምሽት የባህል ሙዚቃ፣ የሙዚቃ ሰዎችና ስራዎቻቸው።
እንዴት ነበር አሁን እሱ ፕሮግራም አቀራረቡ?
አሁን ለምሳሌ አንተ እንግዳዬ ብትሆን አንተን interview ያረጋሃለሁ ፈልጌ፣ ስራዎችህን የዘፈንካቸውን ምኖችን ከዛ አመጣለሁ፣ እጽፋለሁ የአንተን ገጸ ባህሪዎች። ስለዚህ የአንተን ድምፅ፣ ዘፈንህን፣ ስለ ዘፈን ግጥሞችህ ታነሳለህ። እንደዚህ እየገባ እየወጣ እየገባ እየወጣ ነው ሰውየው ቁጭ ብሎ ታሪኩን የትውልድ Editing ኡ በጣም ከባድ reel ስለሆነ እንዲህ ይጠቀልላል።
ከባድ አይደለም production ኑ?
መቁረጫ ምላጭ አለችው። ድምፅ
ኧረ አትቀልጂ።
ድምፅ እንዳትል reel ዋ
ድምፅ በምላጭ ለምትቆርጡት?
ራሱ መቁረጫ አለው። ከሌለም በምላጭ እንደዚህ ትይዝና አ አ አ አሁን ይዤዋለሁ እኔ ስለ ጆሮ ሌላ ሰው አጠገብ የምትሰራው ካለ ወይኔ ቆረጥሽው፣ አልቆረጥኩትም። አ አ አ አሁን ቀጥ ይልና ቃ ታደርጋለህ።
ድምፅ በምላጭ የሚቆረጥበት ዘመን ላይ እንግዲህ ብዙ ስራ ተሰርቷል።
Splicer አለ። በእሷ መሀሏን ጥብቅ ታረጋታለህ።
ለዚህ ትውልድ ይሄ ለማመን ይከብዳል። ክር እንደዚህ አገናኝተን ነው ድምፅ edit የምናደርገው።
አዎ፣ አንድ አንድ ቃል እንኳን አይቆረጥም። ጆሮክም ይለምደዋል።
የሚገርም ነው።
አንዳንዴ ደግሞ እንደዚህ እንዳታረጉ ክር እየባከነ ነው ሲባል ረጅም የሆነውን ክር መልሰ splicer ላይ ታረግና ባዶውን ታመጣና ጥዝ እያረክ እንደገና ከዚህ ከመሬት ላይ በስነ ስርዓት ታስቀምጠውና ትጠቀልለዋለህ። ለሌላ interview ይሆናል።
ደምስሶ እንዲቀዳ ማለት ነው።
አዎ፣ እስቲ ሄደክ እኔ አንድ ጊዜ ምን እንደሆንኩ ልንገር። ፕሮግራም ሰርቼ ጨረስኩ። እንግዲህ ነገ ነው የሚተላለፈው። የሙዚቃ ሰዎችና ስራዎቻቸው ነው። እንግዲህ ሄጄ ምን ባረግ ጥሩ ነው? ወሬ እያወራሁ ሁለት ክር ይዤ ሄጄ መሰረዣ መጥረጊያ አለ እንዲህ ይቀመጣል። ላዩ ላይ ታረግና ጫን ትለዋለህ። ጥዝ ያላል አለቀ።
ጠረገው።
ጠረገው። ከዛ እየወጣው እያወራው label ይለጠፋል ላዩ ላይ ደግሞ ቀኑ ምኑ የምትለጥፍበት። ሄጄ እዛ ደርሼ ስሰጣት ልጅቷ library check ሲደረግ ድምጽ የለው። Check ስትል ምንም አላልኩም፣ ገባኝ። በቃ ቆሜ ይሄን ሳይ ሁለት ክር ይዣለሁ። ይሄኛው ባዶ ነው፣ ይሄኛውን ድምፁንም ጠርጌዋለሁ።
ወይኔ ወይኔ፣ ነገ የሚተላለፍ ፕሮግራም።
ምንም አላልኩም። ቀጥ ብዬ ወደ ቢሮ ሄድኩ እና ቁጭ አልኩ። በቃ ምንም ከየትም ላመጣው የምችለው ነገር የለም።
ድጋሚ አርቲስቱን መቅዳት ሊኖርብሽ ነው።
አዎ።
ወይኔ።
እኔ ግን ምን አደረግኩኝ? ወደዚህ እየቆረጥኩ ያወጣኋቸው አሉ ድምጾች መልሼ የጠቀለልኳቸው። ስለዚህ አንድ ነገር ፈጥራለሁ አልኩ። ቁጭ አልኩና ከዛ library ሄጄ spot ሰራለሁ። ማስታወቂያዎቹ እንደዚህ የሚሄዱትን አሁን የቴሌቪዥኑን ቃል ወደዛ ሄዷል spot ኡና፣ ስለዚህ ከሱ ጋር ሄጄ library copy ያረኩበት ድምጽ ሲገባ ኮፒ የተደረጉ ድምጾች ነበሩ። እነዛን ሄድኩና ጠየቅኳት ልጅቷን። ስለዚህ reel ኡ እዚህ ጋር የነበረው እስቲ እዚህ ውስጥ check አድርጊው አለች። እዛ ሄጄ ሳይ ድምጾቹ አሉ። እሰይ ብዬ መጣሁ። ከዛ ምሽቱን ቀጥዬ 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 እንደገና በ splicer እንዲህ ብዬ አንገቴ እስቲ ገብቶ ድረስ እንደዚህ ይሄን ለጥፌ ምን አደረግኩኝ? የጻፍኳቸው script ኦች ነበሩ። እነሱን ይዤ ስቱዲዮ ገባሁ።
ተቀዳሽ።
እኔ ገብቼ አነባለሁ። Cut one ልቀቂልኝ፣ እሱ ይገባል። እሱ ሲያልቅ አሁን ሙዚቃ ግቢልኝ፣ ከዚህ ጋር ሙዚቃ እንደገና እኔ ለእኔ ስጭኝ እያልክ እያነበብኩ እኔ ገጣጥሜ የ20 ምናምን ደቂቃ ከሙዚቃ ግብዣ ጋር ለምሽት 4 ሰዓት ላይ ያደረስኩት። አሁን በኋላ ሬዲዮ እየዘመነ እየዘመነ ሲመጣ ደግሞ flash እየተባለ ካሴት ካሴት መጣ። ከካሴት ደግሞ ትንንሾቹ እየዘመኑ ዘመኑ እንዲህ መሸከማችን ቀርቶ ይችን የምታክል መቅረጫ ሆነች።
አሁን ኦንላይን
ራሴን አብሬ እያዘመንኩ መጣ።
ከዛ አዶቤ ላይ መስራት ጀመርሽ።
አዶቤ ላይ ሰራ።
በስመ አብ።
ከዛ ሬዲዮና ቴሌቪዥን ተቀላቀሉ። አንድ ሲሆኑ እንግዲህ እኛም ወደ የቴሌቪዥን ሰው ሆነን።
የሬዲዮ እውቅናና የቲቪ እውቅና ልዩነቱ ምን ያህል feel አረግሽው? አሁን ቲቪ ላይ ስትታይ በጣም አልገነፈለብሽም ሰው?
አሁን በተለይ አሁን ላይ የትም የተራመድኩበት ቦታ ቤተ ክርስቲያን ተሸፋፍኜ ቆሜ ሰው ያቀኛል። እንዴት ነሽ፣ እንዴት ናችሁ ብዬ ከቄሶቹ ጀምረህ ነው የሚገርምህ ነገር። ስለዚህ የሰውን ፍቅር ታያለህ እና ግን አካሄድህም እንቅስቃሴህም ቁጥብ ይሆናል። በተለይ እግረኛ ሆነህ እንደኛ ወዲና ወዲህ። እኔ ታክሲ ውስጥ አሁን ገብቼ ብዙ ሰው ይከፍልልኛል። አንዱ አንድ ጊዜ አምባሳደር ጋር ታክሲ ጠብቃለሁ ተሰልፌ፣ በፊት መስሪያ ቤታችን እዛ ጋር አልነበረ? ውይ እናቴ ይቅርታ አድርጊልኝ፣ አንቺም መሬት ደብዳቢ ነሽ ወይ? እና አማርኛው እስካሁን ጭንቅላቴ ውስጥ አለ አልኩ። አናዶኛል፣ ግን በቃ ከት ብዬ ነው የሳኩት የዛን ጊዜ በቃ።
አሁን አንቺ በቴሌቪዥን ስራዎችሽ ማለት ነው በርካታ show ዎችን በርካታ ዓመታት ሰርተሻል። ግን አንዳንድ ጊዜ አንድ ስራ ይለይና በጣም ነጥሮ ይወጣና ከህዝብ ጋር በቃ ያቆራኛል። ለአንቺ ያ ስራ የትኛው ነው?
ውሎ አዳር እንግዲህ ሁሉም እኔ ብዙዎቹ አገናኝተውኛል። ሰው እዛ ሄጄ የምበላው ነገር ይገርመዋል። ምንም አይልሽም። እንዴት ነው የምትበዩ? እንደውም እዛ እየበላሽ ነው ታመሽ ውጭ ሄድሽ እኮ ያለኝ ሰው ሁሉ አለ። ጽድ በላሁ አልሽ አለኝ አንዱ። አዎ በልቻለሁ።
እንዴ?
ጽድ ታውቃለህ አይደል? Christmas የሚደረግበት ይሄ የም ሄጄ እና እሱ የመድኃኒት የሚለቀምበት ወር አለ ጥቅምት ላይ። እዛ ጋራ ላይ ወጥቼ ምን እንደሆንኩ አላውቅም። ወጋኝ እዚህ ጋር ሆዴን እና ምንድን ነው ብዬ ትንሽ ልረፍ አልኩና ጋራ ላይ ቁጭ አልኩ። አብሮ መጣ አንድ ሰው እየወጣ ምን ሆንሽ አለኝ። የሆነ ነገር ቀሰፈኝ እዚህ ጋር አልኩት። ቆይ ተረጋጊ፣ እዚህ ጋር አለኝ። አዎ እዚህ ጋር አልኩ። ሄደና የሆነች ነገር ውግት ውግት አደረገና ይዞ መጣና እንዲህ ጥርግ ጥርግ አድርጎ እንኪ አኝኪያት አለኝ። እሺ ብዬ ተቀብዬ አኘኩት። ውሃውን አስገቢ አለኝ። ቀጥሎ ሄደና የሆነች ቅጠል ይዞ መጣ። በቃ የሰጠኝን ምንም የምከራከርበት አማራጭ የለኝም። ተቀብዬ እኝክ እኝክ፣ ከትንሽ ደቂቃ በኋላ ለጥ አልኩ እዛው የተኛውበት።
እንዴ በቀን?
በቀን። ከዛ አንድ 5-10 ደቂቃ ይሆናል ብቻ እንደዚህ ተኝቼ ላብ ጥምቅ አረገ። ከዛ ጨርሼ ብንን አልኩ ስል አሉ ብዙ ሰዎች አጠገቤ። ከዛ አሁን አልቀለለሽም ይለኛል ሰውዬው ፊት ለፊት የመጥቶ፣ እሱን ነው መጀመሪያ ያየሁት። ከዛ እንዴ የታለ አልኩ፣ ካሜራማኔን ቆሟል። ጨረሽ አለኝ። አዎ በይኔ እንቀጥል ስራውን አለኝ። እሺ በል እንቀጥል።
ለቀቀሽ ውጋቱ?
ለቀቀኝ።
ስለዚህ ትክክለኛ መድኃኒት ነው ማለት ነው እነሱ
ባህላዊ መድኃኒቶቻችን ሁሉም ትክክል ናቸው። ከዛ ሸክፈን ይዘን መጣን። ማዳበሪያ ሙሉ ተሰጣ። ከዛ ውስጥ ጽድ ታውቃለህ አይደል? ጽዱን ልቀም ያለችኝ ጽዱን ለብቻ ለቀምኩና በሙቀጫ ተወቀጠ። ምን ሊሆን ነው ብዬ ዝም ብያታለሁ። ከዛ በነጠላ አጠለል ነው። ከዛ ሸክላ ድስት ተጥዷል እሳት ላይ ወስደን ጣድ ነው። ሲፈላ ምን ቢገባበት ደስ ይላል? ቡላ።
አራካ ልጅ።
ከምር ቡላውን ያ color ያዘ። ከዛ ካመጣናቸው ቅጠላ ቅጠሎች፣ ቅመማ ቅመሞች አምና የለቀሙት አለ የደረቀ ወቅጠው ወቅጠው ያስቀመጡት የገባበትን አትጠይቅ መዓት ነገር። ከዛ ቅቤው ጠብ ስቲል ገባ፣ ወረደ፣ ቀረበ ተዘጋጅቶ። አሁን እኔ ወደ ኋላ ራሴን ገሸሽ እያረኩ መጣሁና ቁጭ አደረኩ ደልድዬ እየተቀረስኩ እንግዲህ ብሉ ጠጡ፣ ይሄ በጣም ከለሩ ያምራል ምናምን ብዬ ዞር ሳልል የመጀመሪያ ጎራሽ አደረገኝ ሰውዬው ብድግ ብሎ ጎረስኩት። ምንድን ነው ማረገው? ምንም አማራጭ የለኝም። ፊት ለፊታቸው ነኝ። ብዙ እዚህ ጋ የወንዶች group አለ፣ እዚህ ጋ የሴቶች group አለ። እመቤቴ አንቺ ጠብቂኝ ብዬ ወጥ ከዛ ምንም አማራጭ የለኝም። በማንኪያ እዚህም ሲያጎርሱኝ እዚህም ሲያጎርሱኝ እዚህም ሲያጎርሱኝ የፈለገው ነገር ይምጣ ብዬ ግጥም አድርጌ ከነቅቤው ቡላውን በላውና ጽዱን ከዛ አነሳሳው ተሰናበትኩ። ምን አልኩኝና ቡና ይፈላ ነበረ። ለማታ የቡና ስነ ስርዓቱን አደረግንና ተኛው ሄጄ። እኔ የምጠብቀው የሚያመኝን እንቅልፌን ሳይሆን ስንት ሰዓት ነው የሚጀምረኝ፣ ስንት ሰዓት ነው የሚያመኝ እያልኩ ነው የምጠብቀው። በዛው እንቅልፍ ወሰደኝ። ተኛው ተኛው ተኛው። ምንም ህመም የለ ምን የለ። ጠዋት ንቁ ጽዱን ቅርጥፍ አድርጌ በቃ ይሄ መድኃኒት ነው።
ትክክለኛ ምግብ ነው ማለት ነው። በቃ በትክክል። አሁን ከተማ ላይ ባለን መስተጋብር በሚዲያዎቻችን ኢትዮጵያውያን እንዲነን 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 እየተባለ ክፋትም ተጋኖ ይወራል። አንቺ ግን የታዘብሽው ምንድን ነው?
እንግዲህ እኔ በሄድኩበት ይሄን አላየውም። እንዲህ አይነት ወሬዎች አሉ ባልታዎች እኮ ያሉት ከተማው ላይ።
ብዙ ቦታ ሄጃለሁ። እንግዲህ ራቁታቸውን እስከሚሄዱት ድረስ የእኛ ብሔረሰቦች ባሉበት ሄጃለሁ። ገና ጠዋት ነው፣ አየሯ ግን ሞቅ ትላለች። ደቡብ ኦሞ 15 ብሔረሰቦች ነው ያሉት። እነዚህ 15 ብሔረሰቦች የተለያዩ የተነዳሰነች፣ ቦዲቲ፣ ጸማይ፣ እነዚህ ማሌ፣ በካሮ፣ አረ በጣም ብዙ ናቸው። እነ ዳሰነች ብዙ ጊዜ ወንዝ ያጥለቀልቃቸዋል በየአመቱ። ታስታውሳለህ? ባለፈው ጊዜ እንዲህ ወንዝ አጥለቅልቋቸው በሄሊኮፕተር እያወጧቸው ከኛ በፊት ከብቶቻችን ይውጡ ያሉት እነሱ እዛው ተቀምጠው እና ምንም አይመስላቸው። ምንም ይሄ ፖለቲካ የለ ምን የለ። እዚህ ጋር አራት አምስት ተደርድሮ ሚስቶቻቸው እዛም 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 አለ። ሰውየው እዛም ይሄዳል ያድራል፣ እዛም ያድራል፣ እዛም ያድራል፣ ይችም ጋር ይመጣል። የትኛዋ ጋር እንዳደረ ግን ሁሉም አይተዋወቁም። በቃ ሁሉም አርግዘው ሲወልዱ ነው የምታየው እንጂ ተንኮል የለ ምን የለ ምን የለ። ጸማይ ምን አለችኝ? እናንተ ሀገር ስንት ያገባሉ አለችኝ። እኛ ጋር አልኳት። አዎ። የኔ ባል እንደገና ሌላ ሴት አልኳት። አዎ። ኧረ እንጋደላለን፣ የለም እንዲህ አይነት ነገር አልኳት። ተደዋወለ ብለን እንኳን እውን ውይ አትረቡም አለች። ለምን ሲል ያግባ እንጂ እኔ ባሌ ሌላ ሴት እንዲያገባ ልጅቷን አይቼ ወድጃት ስራ ጎበዝ ናት ብዬ ስጠይቀው እሱ ዝም ብሎ ሽኩርምም ብሎ ካፈረ ሄጄ ልጅቷን አግባባታለሁ። ጌጣጌጥ ሰጣታለሁ ከሌለች፣ ውሃ አብረን እንቀዳለን፣ ምግብ ሰርቼ አበላታለሁ። የኔ ባል ደግ ነው፣ ሰው አይነካም፣ እንዲህ ነው እንዲህ ነው ብዬ ልጅቷን ብቻ አባብዬ ምን ብዬ አምጥቼ እድራለሁ። ራስሽው አልኳት። አዎ። ከዛስ እንተጋገዛለን፣ አብረን እንወልዳለን አለች። እሷ ወደ ከተማ ስትሄድ እኔ የእሷን ልጅ አጠባለሁ፣ እሷ የኔን ልጅ ታጠባለች። ፍየል ቦታ እንሄዳለን፣ እሷ ፍየል ትጠብቃለች፣ እኔ ስራ ሰራለሁ። በጣም ነው የምንተጋገዘው። ስለዚህ በፍቅር ነው የምንኖረው። መጣል እንደው በሰውየው ምናምን አትጣሉም ስል አይ በሰውየው አይ እነስ ብዙ ስንሆን ብዙ እንወለዳል አለች። አስተሳሰባቸው እኔ ስራ እንተጋገዛለን ከስራ ጋር።
እንኳን ከሌላ ሰው ጋር ሊጣሉ እንግዲህ በአንድ ቤት ውስጥ እንኳን እንግዲህ እንዳልሽው በትዳሯ ሌላ ሰው እንኳን መጥቶ እርስ በርስ መመቀኛኘት የለም ማለት ነው።
የለም። እኔ ግን የትም ቦታ ልሂድ የትም ቦታ ዞሬ አይቻለሁ። የፈለገው የስልጣኔ ነገር ሀገራችን ይግባ፣ ሴቶቹ ላይ ያለው ጫና አልተነሳም። ሴት ልጅ ከጭስ አትለይም፣ ሁሌም ከጭስ ጋር ናት። ብዙዎቹ ደግሞ መብራት የለም እዛ አካባቢ፣ ቴክኖሎጂውም ወደዛ ሰፍቶ አልሄደም።
በጣም ያንቺ የውሎ አዳር ፕሮግራም ላይ ያለሽ ጠንካራ relationship አንዱ ከእናቶች ጋር ነው።
አዎ።
በጣም ከማትረሻቸው እናቶች እስቲ አንዷን አስታውሺና አጫውቺን።
ቤንሻንጉል ላይ አንድ ብሔረሰብ አለ እና እዚህ ቤት ብዬ ገባው። ሮጣ መታ ተንበረከከች መሬት በጉልበቷ።
ትንሽ ትንሽ።
ደንግጬ ብድግ አድርጌ ያነሳዋት።
ለምንድን ነው የተንበረከክሽው?
እንግዳ ለመቀበል ነው ለካስ የተንበረከከችው ድንጋይ ላይ። ነውር ነው አለች። ፍቅሯን ስታሳየኝ ሮጣ ሄዳ የተቀቀሉ ነገሮች አመጣችልኝ እንድበላ። አሁን ዶሮ እናርዳለን አሉ። ባህላዊ እንትን ነው፣ ለእኔ ክብር ነው። ከዛ እሳት አነደዱ። እሳቱ ላይ አርደዋት ከነላባዋ እሳት ላይ ተጣደች። ወይኔ ከነ ገለባዋ አቃጥለው ጨረሷት። በሰለች በቃ።
ገና ነው፣ ገለባው እንዲወጣ ነው።
አንተ እውነትህን ነው። እሳት ሲበላው ለቀቀ። ከዛ ሲጨርስ እንዲህ እያሹ እንዲህ እያሹ ገለባው እርግፍ አደረጓት። ከዛ በቃ እንደ ሴት ቆሞ ብልቷን ጥርርር ቁርጥርጥርጥርጥር አረጓትና አመጧት በሳህን እንድንበላት።
እሺ።
አብረን ያችን ብልት ሰው ሁሉ በቃ አንቺ አንቺ አትሞችም ይሉኛል። ትግራይ ደግሞ ኤሮብ።
ኢሮብ ወረዳ ይሰኛል።
በቃ ኤርትራ border ናቸው። እዛ ሆነክ ኤርትራን ታያለክ። ሂዱና በለስ አምጡ ተብሎ ሄደ። ከፊት ቀደም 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 አልኩ እንደሚያውቅ ሰው እና ልጅቷ ተመልሳ ሄደች። አብረን እየሄድን መዓት በለስ ብቻ ነው። ምን ሆነች? ለምንድን ነው መታ ማትቀጥፈው? ተዋዳ ኋላ ለምን ተመለሰች ብዬ እኔ እስከዛ ድረስ አልሰበስብም እንዴ ብዬ ለቀም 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 እያልኩ ሄድኩና በእኔ ቁመት የተስተካከለ የበቀለውን አይቼ ከላይ ከላይ ቀይ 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 ሆኖ ተቀምጧል። እሷ ስትመጣ የመንቀዥቀዥ የመንቀዥቀዥ እጄን ሰድጄ ላፍ አድርጌ ያስኩትና አዞርኩት። ከዛ ዋይ ብዬ እንዳለ ለካስ እሾክ አለው ደቃቅ ደቃቅ ነጫጭ። ስጮህ እናቷ ከኋላ መጡ። እንዴት አትነግሪያትም ብለው ከዛ ታዲያ እሷ ምን አስቸኮላት? እኔ እኮ ብረቱን ላመጣ ነው የሄድኩት አለች። ብረት አለ የሚይዝ እዛች ሄደው ቋ ያረጉና የወጓትና ዞር ያረጓታል። ከዛ መሬት ቁጭ፣ ዞር ያረጉና መሬት ቁጭ። እሺ እሺ ብዬ ይሄን አራገፍኩና እንደሷ ልወጋ ብረቱን ይዤ እንዲህ ስል ይሄ እጄ በጣም አመመኝ። በቃ እያልኩ ተሰብስበው እንዲህ ሲነቀል አይደለም ልነግርህ አይደል?
ይሄ በቀላሉ ቢራገፍ አይደለም እኮ።
እንዲህ ቢለቅሙልኝ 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 አይወጣም። ጭቃ ጭቃ ጭንቅላቴን አስቀብቻለሁ እኔ።
እኔም በአንድ ቀን እንደሱ አደርጋለሁ ብዬ ሞከርኩኝ።
ሐመር ሄጄ ቁጭ ብዬ እየጠቀለሉ ቀይ ያረጉት። ከዛ እንደነሱ ለማድረግ ከዛ ለመታጠብ ምን ያህል ጊዜ እንደ ከቆዳዬ ላይ አልወጣም ብሎ አፈሩ በቃ በስንተኛ ጊዜ ነው የለቀቀው። በቃ
እንግዲህ የአንቺ ስራ አሁን በተለይ በመላ ኢትዮጵያ የሚያዞርሽ ነው። ጥግ ድረስ መኪና የማይገባበት ምናምን እንደዚህ በቃ ረብሻ ነው ተብሎ እንዳትሄጂ ተብለሽ ሄደሽ ሰላም ያገኘሽበት አካባቢ አለ?
አሁን ከወራት ከምናምን በኋላ ኮምቦልቻ መንገድ ተዘግተዋል፣ እንደዚህ ነው እንዲህ ነው በሚባልበት ሰዓት ላይ ሄጃለሁ። እዛም ውስጥ ለመንቀሳቀስ ለመስራት ምን ለማለት ወደ ገጠሩ ለመግባት አስቸጋሪ ነው ይባል ነበር። እኔ ግን ቀጥ ብዬ ገብቼ እንደ ሁሉም እየሳሙኝ መንገድ ላይ ሲያገኙኝ እንደገና እነሱን ጨርሼ ደግሞ አክሱም ነበርኩ። ሰርቼ ፕሮግራም ምን ብዬ ጨርሼ ገጠሩ ላይ ገብቼ አክሱም ያለችበትን ሁኔታ አይቼ አክሱም ማርያም ተሳልሜ በጣም ነው የተደሰትኩት።
ታድለሽ።
በቃ ከተደሰትኩባቸው በሙሉ እዛ ሄጄ መሳለሜ እና እዛ ያየሁት ሁሉም ሰው ጠዋት 12 ሰዓት ወደ ቤተ ክርስቲያን ይሄዳል። በዓልም ኖረ አልኖረ። አንድ ልጅ እንደውም አንቺ ሄደሽ እግርሽ ረግጦ ከገባሽ አገራችን ሰላም ናት አለች ከውጭ። እንግዲህ እኔ እስከ ማረጋገጫ ሆኛለሁ ማለት ነው።
ትክክል። በጣም እንዴ በጣም አስደናቂ እኮ ነገር።
ሀብት የለኝም፣ የህዝብ ፍቅር ግን እዚህ ድረስ።
እንዴ በተግባር ደግሞ አረጋግጠሻል።
አዎ፣ በአጭር ጊዜ ነው ከሀገር የወጣሁት ለሕክምና። እነ ሰይፉ ሌሎቹ በጣም ነው የተሯሯጡት። ሄጄ ታክሜ እንትን ያልኩ እዛም ሆኜ የታከምኩበት ቦታ ከካናዳ አሁንም ወዳጆቼ ናቸው። ትዝታና ባለቤቷ አሁንም ካናዳ ነው ያሉት። የሚጠየቅ account ተጠይቆ እዛ ድረስ እንደገና ገንዘብ ለእኔ ሚልኩ የነበሩ አለኝ። እዚህ በገባው ነው የምታከመው፣ እጅሽ ላይ ያዥ። ከዛ እንግዲህ ሰው ሲያስብልክ
ህንድ ሀገር እዛ ፎርቲስ ሜሞሪያል የሚባል ሆስፒታል ላይ ነበርሽ።
አዎ።
እዛ ኢትዮጵያውያን ይመጡ ነበር?
አዎ፣ ይጠይቁኛል።
እንዲህ አይነት ስትታመሚ እንጸልይልሽ ነበር የሚል ገጠመኝ አለሽ?
እንዴ በስልክ ከመሄዴ በፊት ኦርቶዶክሱም በል የሌላ ሃይማኖቶች በል ሁሉም በስልክ ለእኔ ያልጸለየ የለ። ቤቴም መጥተው ይጸለዩልኛል። እና ጳጳሳቶች አሉ። ገና ሲያዩኝ ጎንበስ ብዬ ተንበርክኬ ሰላም አልኩ ስል ስላሴም ቅድስተ ማርያምም ሙሉ ጸሎት ተደርጎልሻል አሉ።
የታመምሽ ጊዜ?
አዎ፣ ሙሉ ጸሎት። ደስ አለኝ። ይህን የመሰለ ደስታ ከህዝብ ማግኘት።
ትክክል። እግዚአብሔር ይመስገን። እኔ እንደው ወይ ከተማው ቀርቶብኝ እዚሁ ገጠር ልኑር እንዲያስባለሽ አካባቢ አለ?
የኢትዮጵያ ሁሉም መስመር ያስብልሃል። ኢትዮጵያ እኮ የሰጠሃትን የምታበቅል ምንም ወፍ ዘራሽ እህል እኮ የምንለቅምበት ነው። እኔ ውሎ አዳር ዘና አድርጎኛል እኮ።
በትክክል።
ስራው ከባድ ነው።
አዎ፣ ጥያቄ የለውም።
በአጋጣሚ በሄድኩበት ቤታቸው እበት የሚለቀለቅ ይገጥመኛል።
ስራ ላይ ነው የምትደርሺው።
ስራው ላይ ደርሳለሁ። አንዳንዴ ደግሞ ምን እንደሚገጥመኝ ታውቃለህ? ከላይ ከአዲስ አበባ ካለው እንትን እንድሰራ የታዘዝኩም ይመስላቸዋል።
እንዴት?
ከምሬ ነው የምልህ። ሂጂ ይሄን አምጪ፣ ይሄን አርጊ፣ ሂጂ እንደዚህ አርጊ፣ ይሄንን እዚህ ጋር ፍጪ። አንዳንዴ ድክም ብሎኝ ይዛው የምደገፍበት ቦታ አለ። ወደ ካሮ ሄድኩ። ካሮ ማለት ኦሞ ወንዝ ያለበት እጅግ በጣም ከባድ ጉዞ።
ወይኔ ወይኔ ተመልካቾቼ፣ ውይ አሸዋው ልክ በጣም ነው የሚያቃጥለው እንደዚህ።
አይዞሽ አይዞሽ።
ይሄ ጥቁር አዞ የሚባል የኛ ያለበት በቃ በህይወቴ ከሰራሁት በሙሉ የከበደኝ እሱ እና እዚህ አብረን መተን ውሃ መቅዳት አለብን። ገባን ኦሞ ወንዝ ጋር ዝም ብለውኝ ቀድቼ ጨርሼ ዳገቱን ወጥ ደከመኝ በጣም ብዬ
ውሃው ሳይሆን ዳገቱ ነው እንደዚህ መሄድ በጣም ነው የሚከብደው።
አንድ ሰውዬ ቆሞ እዛ ጋር በጣም ይቆጣሉ። ምን ሆነው ነው ስል እንዴት አሁን የአዞ አዞ አልኳታው እዚህ አዞ አለ ስላ የገባሁበት ወንዝ መውጫው ሰዓት ነው።
የገባሽበት ማለት ነው።
ወደ ውጭ ወጥቶ እዛው እንትኑ ላይ ይቆይና ተመልሶ ይገባል። ወጥቶስ ቢሆን ወደዛ አሉ ሰውዬ እንዴት በዚህ ሰዓት ይዛችሁ አትመጣላችሁ ብሎ ሰውየው በጣም ተቆጡ። እና በቃ ገብታ ዳር ላይ ቀርታ ትሄዳለች። ኦሞ ወንዝ እሱን ነው የሚጠጡት። እሱ መሬቱን አርሶ ሲሄድላቸው ነው ዘርተው የሚጠቀሙት።
የሚኖሩትን አኗኗር ስታይ ግን በፍቅር ነው። እና ካሮች ልንገርህ፣ ከተጋቡ በፍጹም አይፋቱ።
እሺ። እንዴት?
አንድ ወንድ ካሮ አንድ ሚስት ሲያጭ 127 ፍየል ለአባቷ ይሰጣል።
እሺ።
ይሄን ብቻ አይደል፣ እንደገና ቦርዴው፣ ግብዣው ይሄን ሁሉ አድርገ ነው ልጅቷን ያንተ የምታረገው። ስለዚህ በእድሜ ልክ ፍቺ የለም እና ሴት ልጅ እዛ አካባቢ ሀብት ናት ማለት ነው። እና ቆይ እኔ አንድ ጥያቄ በጣም ከብዶኛል አልኩት። እሺ አለኝ። አንተ 127 ፍየል ሰጥተሃል? አዎ። ወንድ ልጅ 127 ፍየል ካላገኘ ቆሞ ነው የሚቀረው ብዬ ጠየቅኩ። ግድ ሁለታችሁ ተፋቅራችሁ መጋባት ካለባችሁ ሽምግልና ይላክና ግማሽ ፍየል ታስገባለህ ወይ በሶስት ይከፈሉልሃል።
እሺ።
ታስገባለህ። ቆይተህ ደግሞ ታስገባለህ። እቺን እዳህን አንተ ብትሞት የልጅ ልጆችህ ይከፍላሉ እንጂ ያቺ እዳ አትቀርም። ታዲያ ማትፈቱት ለፍየሉ ነዋ አልኩት ስለው በቃ ሞተ በሳቅ አልኩ። በቃ ደግሞ እንትን ልንገርህ፣ ባህላዊ እርቅ አገኘሁ ቤንሻንጉል።
እሺ።
ጉሙዞች እና እነሱ ስነ ስርዓቱን ረጅም ጊዜ ተጉዘው ጨርሰውት ነው እኔ የደረስኩት።
እሺ።
ረጅም ጊዜ የቆየ እርቅ ነው። ተገዳድለው ነው።
እሺ።
ለምንድን ነው የተገደልኩ?
እንግዲህ ስህተት ነው፣ እንግዲህ ከኔ ስህተት ነው አለ።
ስለዚህ እርቅ ሁለቱን ቆሞ ሲያስታርቁ
ሰላም መፍጠር ነው። ልጄ ሞቷል።
እኔ የገዳይ ቤተሰብ ነኝ። የእኔ ሴት ልጅ ለአንተ ትሰጣለች፣ ለአንተ ቤት። ይሄ ቤት ነው የገደለው፣ ያንተ ቤት ነው ሟች ያለው። ስለዚህ የደረሰች ሴት ልጅ ለአንተ ቤተሰብ እዛ እርቁ ስነ ስርዓት ላይ ተመርቃ ቁጭ ብላ መሬቱን ነካ ነካ አድርገው ጭንቅላቷን ነኩና ተሰጠች።
እሺ።
ፈጋ ፈገግ ብላ ነው የሄደችው እየሳቀች። ለምንድን ነው ስል የኔ ቤተሰብ ገሏል፣ አንድ ሰው ነው የሞተው። አሁን ግን ለእነሱ ይችን ልጅ ስትሰጥ እሷ ብዙ ትወልዳለች ለነሱ።
ሴት ልጅ ማለት ዘር ታፈራለች። ሟቹ የሚወልደውን ያህል እሷም ትወልዳለች። ያንተ ዘር ይበዛል።
እና ሽማግሌው ቆሞ እሺ ተባለ። ከዛ እርቃቸው ወደ ወንዝ ይሄዳሉ። አብሬ ተከትዬ ሄድኩኝ። በዛ ጋ ተጣይ ቆመ፣ በዚህ ጋ የገዳይ ቤተሰብ። ከዛ ታረደች በጓ። ከዛ ወንዙ ደሙን ይዞ ይሄዳል።
እሺ።
ምንድን ነው ስል ቂም በደላችን እንደ ደሙ እንደፈሰሰው በወንዙ ታጥቦ ይሂድ። ምን እሱ ብቻ ነው እንደዚህ አይነት ሸማ እላያቸው ላይ ደርበዋል። አንተ አውልቀህ ለኔ ትሰጣለህ ወንዙ ጋር።
እሺ።
ራቁትህን ሆነክ።
እሺ።
እኔ ደግሞ ለአንተ ራቁቴን ሆኜ እኔ እንሰጣለሁ።
እሺ።
እንቀያየራለን።
እሺ።
ቃሌን ባፈርስ ራቁት ያስቀረኝ ነው። መርፌ ልብስ ምሰፋበት መርፌ አለ አይደል? እሱን አራት አምስት አንተ ትይዛለህ፣ እሱ አራት አምስት ይይዛል። መርፌ ትቀያየራለህ። ቃሌን ባፈርስ ይውጋኝ፣ መርፌውን ይቀያየራል። ሽማግሌ የሁለቱም ሽማግሌዎች እዚህ ይቆማሉ። ልጅቷ ትሰጣለች። የመጨረሻ አባት ቆሞ ሲያሳርጉ ምን እንደሚባባሉ ልንገርህ። አሁን ተሰጥታለች። አንተ እንትና ምንድን ነው እንደዚህ ነው ብሎ ጥያቄ ይጠይቃሉ። አዎ በል ልጅቷን መልሰ አልወስድም፣ ወደ እኔ ብትመጣ መልሳለሁ፣ በቃ ልውውጣችን ጸንቷል ብለህ ማል ይምላሉ። ማላቸው ምን እንደሆን ልንገርህ። ሁሉም ሽማግሌዎቹ ተያይዘው እጃቸውን ተደራርቦ መንግስት ይሙት፣ አስታራቂውም ሽማግሌ ቆሞ በቃ ከጊዜ ልጃችሁን ላትወስዱ፣ ልጃችሁ ለነሱ የምትወልደው ልጅ የሁላችን ልጅ ሊሆን አልቆ ጨርሷል። እሳቸውም እጅ ላይ መጥተው መንግስት ይሙት፣
እናቴ ትሙት እንደማለት እኮ ነው።
አዎ። ከዛ የታረደው የተጠበሰው ተሰብስቦ በዛ ፀሐይ ላይ ፍም ላይ አርጌ ሁሉንም እያየው የፀሐይ ሙቀቱ እየቀቀለኝ አብስዬ ጠብሼ እየዞርኩ አድዬ ቦርዴውን አድዬ አብሬ ጥጥት አርጌ ብልት አርጌ ቁጭ ብዬ እርቅ ስነ ስርዓቱን አየሁና የመከባበር ሂደታቸውን ነው ያየሁት ጉሙዝ ላይ። አሁን በሄድኩበት ሁሉ ማስታወሻ ይዛለሁ፣ ማስታወሻ ይዛለሁ፣ ማስታወሻ ይዛለሁ። ወደፊት አንድ መጽሐፍ ጠብቅ።
በደንብ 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 ያስፈልገናል።
ዶቃ የምትባል ሴትዮ ሀመር ያለች ጀርመን ሄጄ ታክሜ መጣሁ አለች። እንዴ ተሳስታ ነው ብዬ ባሏ አለ ድጋሚ ጠየቅኩ። ጀርመን አልኳት። በምን ሄድሽ አልኳት። ሳቀችብኝ። በአይሮፕላን አለች። የኔ እናት አለኝ ሰውየው። እሱ ይሻላል፣ እሷ አማርኛ ቸገራት። የኔ እናት እዚህ ገባች ትለኛለች። እንደዚህ እዚህ መሬቱን እየደበደበች አልገባኝ። ከዛ እሱ ስጠይቅ የኔ እናት እሷ ሁል ጊዜ ጨቀጨቀ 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 ጨቀጨቀች አናደደቻል። ዛሬም አናደደች። እኔ እናቴን ተይ ብል እምቢ አለ አለ። እናቴ ስንት አዎ አበሳጨቻት ነው ነገሩ። ብዙ ጊዜ ስታበሳጫት ሆዷን ቅድድ አደረገች አለኝ። ከዛ እኔ የመጣውና ሰብስቤ አቅፌ አሽጌ ሐኪም ቤት ወሰድኳል። ከዛ ተሰፋ። ከዛ እኔ ውጭ ደወለ አለ፣ ሄዶ ከተማ ሄዶ ደወለ አለ። ውጭ ማን አለ ሲል እዚህ 20 ዓመት ተጋብተው የወለዱ ጀርመናዊዎች አሉ።
ፈረንጆች?
አዎ፣ እነሱን አግብተው ሀመሮቹ እዛ ተዋልደው ረጅም ዓመት ኖረው ያሉ ፈረንጆች አሉ። እና እነሱ መጨረሻ ይህን ያህል ዓመት ቆይተው አገራቸው ገብተዋል። ሲገቡ ለእነሱ እንደ አባት እንደ እናት ናቸው። ኖረዋል፣ ተዋልደዋል። ስለዚህ እዛ ነገርኩ አለ። ከዛ እማዬ መጣች አለኝ። ስለኝ ከዛ ስለዋለው ይዛ ሄደች አለኝ።
Wow፣ ከጀርመን መጥተው ነው የወሰዷት?
ወሰደች፣ መታ ወሰደቻት አለኝ። ከዛ እና እዛ ሄዳ ታከመች። እዛ ደግሞ ትልቅ ችግር ፈጠረ እሱ አለ። ምን ሆን ሲል ይሄ ልብስ ወሰዱ ብሎ ኦ ብሎ ይሄ ቆዳዋንና ይሄ ረጅም ዓመት እዚህ ጋር ያለ ብረት አለ። ቢታገሉትም አይወጣም። ሲያገቡ ነው የሚደረገው። እዚህ ላይ ባላት ጌጥ ነው ስንተኛ ሚስት እንደሆነች የምትታወቀው። እና ይሄንን ነው ይዘው ሄዶ እዛ ይሄንን ለምን አወለቁ ብላ ከዛ ታክማ ምን ብላ እንደገና ተሰጥቷት ቆዳዋን ለብሳ ከተማ ውስጥ ተዟዙራ ፎቶ ተነስታ ብሎ ፎቶ ያሳየኛል። ጀርመን ከተማ ህዝቡ ሁሉ እሷን አያለኝ። እማዬ ስትነግረኝ በቃ ይታይ በቆዳ ራቁቷን ከተማ ውስጥ። ከዛ በኋላ ታክማ መጣቻል። ከዛ ምን አረጉ እማዬ ስል እንዲህ የምትልሽ እኮ እዚህ ውስጥ ናት ያለችሽ ሞታለች ነው፣ አሁን የለችም እናትየው። ጀርመን እዛ አትኖሪም፣ በቃ እዛ ለምን መጣሽ አልኳት። ይሄ ነው የሚሻል አለች። አልፈለገችውም እሷ እዛ ሄዳ ይሄ ዘመናዊን ነገራቸውን ምን ነገራቸውን እዛ ላይ ነው የምትቀመጪው አለች። እዛ እንዲህ ብለሽ ታያለሽ አለች። ፎቅ ላይ ተቀምጣ ነው ማለት ነው። በቃ እንዲህ ቁጭ ሲሉ ታሪክ ነው የሚያወሩልህ። ጊዜው እንዲሄድ ይላል። ቁርበት አንጥፌ ቁርበቴ ላይ ለጥ ብዬ ከዛስ እሺ እንዴት ሆነ እላለሁ አልኩ። ታዲያ የእነዚህ ፍቅር የት ይገኛል?
በጣም።
ከተማ የመኪና ጩኸትና ግፊያ ነው የምታየው አይደል?
እስቲ ከተማውና የገጠሩን ኑሮ ላነጻጽርልሽ። ከተማው ለምሳሌ እኛ የገዛነው ቤት አለ ቦሌ ላይ ማለት ነው። ሊፍት አለው፣ በደረጃ አትደክሚም። ሻወር አለው፣ ሙቅ ቀዝቃዛ ያለሽ፣ kitchen ኑ በጣም ያምራል፣ ማብሰያ አለው፣ garbage shooter አለው፣ መጸዳጃው፣ ጄኔሬተሩ፣ የከርሰ ምድር ውሃው በ security ካሜራ ይጠበቃል ምናምን፣ በቃ ማለት ድካምን totally የሚያስቀር አይነት ነው የከተማ lifestyle። ገጠር ደግሞ መደብ ላይ ነው የሚተኛው፣ መብራት ሳያገኙ፣ ንጹህ ውሃ ሳያገኙ፣ አንዳንዴ ቤት የሆነ ነገር ቢፈልጉ ሩቅ ሄደው እንዳልሽው ወፍጮ ቤት ሲሄዱ የሚያሳድር መንገድ ሄደው በጣም ለእኛ ከባድ ነው ብለን የምናስበው ህይወት አለ። ግን እንደው ህይወታቸው እንደ ከተማው ቀላል ባይሆንም እነዚህ ሰዎች ደስተኛ ናቸው ስታያቸው?
በጣም። እንደውም እኛ በዚህ ሁሉ ተንጠልጥለን ይሄ ሁሉ ነገር ቀርቦልን መቼ ደስተኛ ሆነ? አሁን እኮ ያነበብክልኝ የነገርከኝ በሙሉ ነገር እዚህ ከተማ ውስጥም ሆኖ እኮ ጥቂት ሰው ጋር ያለ ነው። እኔም ደረጃውን በእግሬ ነው እኮ አትኝ የምወጣው የምትላቸው ነገሮች እንኳን ለነሱ ለእኔም አልተሟላም ይሄ።
ይሄ luxurious ስለሆነ ነው።
እንደውም እኔ ይሄ ሁሉ ቀርቶብኝ ገጠር ላይ የሆነች ነገር ሰርተውልኝ እዛ ቢያስቀምጡኝ ደስተኛ ነኝ። ጠዋት ተነስቼ አትክልቴን ኩትኩቼ እንዴት አደገች ብዬ እውነቴን ነው የምልህ። አንድ ነገር ልንገርህ፣ አፋር አፋምቦ ሄድኩ። ሄጄ ደረቁ ቴምር ይለቀማል ኢትዮጵያ ውስጥ አለ። እኔ ከአረብ ሀገራቶች የሚመጣ እንጂ እኛ ሀገር ላይ ይለቀማል የሚል እንትን አልነበረኝ። አፋር በጣም ነው የሚመረተው አፋምቦ ላይ። እና የተተከለውን ለቀምን ለቀምን ለቀምንና አቧራው ግን እንዲህ መሬቱ ቡን ይላል እንዲህ ስትረግጠው ራሱ አቧራው እንደዚህ ብሎ እንደዚህ እግሬ እንደዚህ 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 አድርጌ ወይኔ እግሬ ብዬ ስል ምን አቧራው ነው አለችኝ። አዎ ይሄ እኮ አቧራ አለችኝ። እንዲህ ያቦነነችው ይሄን ተምር ይሰጣል አለችኝ። ከተማ ምን አለ አለችኝ። ከመኪና እየተጋፉ መሞት ነው አለችኝ። እንግዲህ ጭንቅላታቸውን አስብ። ስለዚህ ከተማ ነው የፈለጉት።
እኔ ከጠበቅኩት በላይ የማስታወስ ችሎታሽ አስደንቆኛል። እያንዳንዱ ቦታ ላይ ከነስማቸው ከነ event ኡ ምናምን detail ነው የምታስታውሽው። አይምሮሽ በጣም sharp ነው። በስራ አለም ስንት ዓመት ቆየሽ?
28።
28 ዓመት። Still ደግሞ ገና መጀመሪያ ነው ትያለሽ።
አዎ ሰራለሁ ገና። እኔ እኮ 24 ሰዓት editing ቁጭ ብዬ የምግብ ሰዓት ያልፍብኛል። አልነሳም። Editing ከተቀመጥኩኝ በዚህ ነው የምታወቀው። የታመምኩ ጊዜ editor የነበረው ይስሐቅ ጮቱሎ አንስቶ ተናግሯል፣ ተጠይቆ ማለት ነው። እና ፕሮግራም ሳይደርስልኝ ቀርቶ በሩን ዘግቼ ሌሊቱን ሙሉ ስሰራ አድሬ ጠዋት ፕሮግራም አልደርስ ነገ መሄድ ነው አልደርስልኝ ብሎ ስሰራ አድሬ ጠዋት ድምፅ ሰምቼ ሰራተኛ እየገባ ነው። ጽዳቶቹ መጥተው ሲከፍቱ ስንት ሰዓት መተሽ ነው ስትለኝ 12 ሰዓት አልኳት። እዛ ማደሬ እንዳይታወቅ። ከዛ ጨርሼ ምን ብዬ እንዲህ ታረግ ነበር ብሎ እነሱ ነው የተናገሩት። ጠዋት ፕሮግራሙ ደርሷል። እንዴት አደረሽው? እንዴት አርግሽ ያደረሰሽ ስል ሰርቼ ነው በፍጥነት ብዬ፣ እኔ ግን አድሬ በዚህ ነው ብዙዎቹ ራሷን ራሷ ናት የጎዳችው ይሉኛል ብዙ ጊዜ። ግን አሁን ያሉትም ደግሞ ከኔ ትልቅ ትምህርት እንዲወስዱ እፈልጋለሁ። ገና አጭር ጊዜ ተቀጥረው ትንሽ ጊዜ ሰርተው እንደዚህ ነው እንዲህ ነው የሚሉ መዓት ታያለህ። Generation ኑ ነው። ግን እኔ መካከላቸው መኖሬ ደግሞ ትልቅ ትምህርት ነው። ይህን ያህል ዓመት አገልግዬ ይህን ያህል እድሜ ላይ ሆኜ እኔ 24 ሰዓት ቁጭ ብዬ ስሰራ ስታይ አንድ ነገር ማግኘት አለብህ አይደል? እኔ ትልቅ ተከፋይ አይደለሁም፣ ተራ ተከፋይ ነኝ። በአገልግሎቴ ብቻ በክብር ያለው ሰው ነኝ። ስራዬ ግን ከማንም በላይ ነው። ሰራለሁ፣ ምን እላለሁ። አሁን ነው ሽልማት በሽልማት እየሆንኩኝ የመጣሁት፣ እውቅናም ሰው የሰጠኝ። እኔ በፊትም ስራዬ ላይ ጠንካራ ነኝ። እንደ እድል ሆኖ ካሜራ ወደ ቴሌቪዥንም ስመጣ ካሜራማኖቹ ጎበዞች ናቸው። Editing ም ሰርቼ ሰርቼ ሲደክመኝ ካሊድ፣ አክሊሉ፣ ሌሎችም አሉ። የጨረስኩትን እዩት እላለሁ። Editing በጣም ከባድ፣ እየሰራኸው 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 ተመልሰህ ቁጭ ብለህ ስታየው ሌላ ነገር ታመጣለህ። በቃ አያልቅም። ስለዚህ የሆነ ቦታ ላይ ላቁሞ ብለህ ካላቆምከው በስተቀረ ባየኸው ቁጥር እያደስከው ነው የምትመጣው። ባየኸው ቁጥር አንድ ነገር ታገኛለህ። ስለዚህ እችን እንዲህ ላርጋ ስትል እችን ታበላሻለህ። እንደገና እንዲህ አይ አሁን በቅቶኛል ሬ እንዲታዘዝ ብዬ እወጣለሁ እንጂ በቃ እኔ editing ነው ብዙ የጎዳኝ። ደግሞ ወገቤ እዚህ ጋር ብዙ ጊዜ የሚታመመው ረጅም ሰዓት ቁጭ ብዬ እንደዚህ።
ማመስገን የምትፈልጊያቸው አካላት ካሉ፣ በህይወትሽ ማስተላለፍ የምትፈልጊው መልእክት ካለ ለአንቺ ነው አሁን እድሉን የምሰጥሽ።
የሕክምና ባለሙያዎች አሉኝ። ጥቁር አንበሳ ኃይለ ሚካኤል የሚባል ሁሌም ጀርባዬን ያመኛል። ስለዚህ ጀርባዬ ይታሻል፣ ሕክምና ይሰጠኛል። ፕሮፌሰር ጉታ የትም ቢሄድ ማስታውሰው በቃ አስፈላጊ MRI በል አስፈላጊውን የሕክምና ነገር በሙሉ ጨርሼ ስወጣ ፈርሞበት ነው የሚሄድ። ተከፍሏል። አሁን በቅርቡ እህቴን በሞት አጥቻለሁ እና ተክለ ሃይማኖት ነበር የምትታከም የነበረችው። ገና ሄደ ልትታከም ልጅ ይዘህ ራስህ ስትገባ ከነርስ ጀምሮ እስከ ዶክተር የሚሰጡ ክብር በቃ ይሄ ከምንም በላይ አንተን ያስደስታል። ያደረጉልኝ ሁሉንም ተክለ ሃይማኖት ያሉትን በጣም አመሰግናለሁ። ጭንቅላቴን ታክሜ ከመጣሁ ወዲህ አይን ሕክምና አለኝ። አይኔን ይከታተሉኛል ዶክተር ተስፋዬ። ሄጄ በየጊዜ ዛሬ check ነይ በቃ ከምከፍልበት ማልከፍልበት ይበልጣል በነፃ የምታከምበት። ስለዚህ ይሄንን ሀብት አትርፌያለሁ። የራሴ የሆነ ነገር ራሴ የምዝናናበት የራሴ የምንምልበት ምንም ነገር ባይኖረኝ በቃ እኔ ከተማ ላይ የማሳልፈው ብዙ ነገር አልፈልግም። ከዚህ በጣም የራኩ ነኝ። ቢሮ ቆያለሁ። ከቢሮ ቤቴ ነኝ። ከቤቴ አንዳንዴ ቁጭ ብዬ የኔ ህይወት እንዲህ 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 ነው እንዲህ ይላሉ። ከምር ይነጋል መስሪያ ቤት፣ ይመሻል ቤት፣ አለዛ field፣ ከዛ editing ይሄው ነው። እና ኢትዮጵያ ቴሌቪዥን እኔ ብዙ ሰርቻለሁ። ለህዝቡ ግን ገና ይቀረኛል። ብዙ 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 መስራት ፈልጋለሁ። ወደፊት እንደውም የጡረታ ጊዜን ጨርሼ በግሌ ሁሉ ምሰራ ይመስለኛል እግዚአብሔር ጤና ከሰጠኝ።
አሜን። የሚገርም ቆይታ ነው የነበረን አስካልዬ።
እሸቱ ግን አንድ ነገር ልንገርህ፣ እኛ ግቢ መጀመሪያ መተክ አድናቂሽ ነኝ አላልክም?
በጣም።
ግን ከዛ ተነስተ መተህ አሁን የደረስክበት ደረጃ ሳይ ሰው ከሰራ ከጣረ ያኔ እንግዲህ ያቺ ትንንሽ ብር ልትወስዱ ነው አይደል? ክፍያዋም ደግሞ የተወሰናችሁ አንድ ሳምንት ትሰራላችሁ፣ የተወሰናችሁ አንድ ሳምንት ትሰራላችሁ። ያችን ይዘህ ወጥተክ እኔ ራሴ አሁን ከጥረትህ እዚህ ደርሰክ ማየቴ ራሱ በጣም አስደስቶኛል።
በጣም እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እድሜ ከጤና ይስጥህ። ገና ረጅም ነገር ትሰራለህ ብዬ አስባለሁ።
አሜን። አስካሌ አንቺንም በጣም በብዙ ትልልቅ ነገር እንጠብቅሻለን። አስተያየት አለሽ ስለ ፕሮግራማችን?
እንግዲህ ዛሬ አበል ተሰጥቶኝ field አልሄድኩም እንጂ ውሎ አዳሬ እሸቱ ስቱዲዮ ነው ማለት ነው። የረሳሁት ያላመሰገንኳቸው ሰዎች በሄድኩበት በራቸውን ከፍተው ለሚያስገቡኝ በየገጠሩ ላሉ እናቶች፣ አባቶች በሙሉ ከልብ ከልብ አመሰግናለሁኝ። እህቶች፣ ወንድሞች፣ አሁንም ወደ እናንተ እጓዛለሁ በተለያየ አቅጣጫና ሁሌም ከኔ ጋር ሁኑ።
ዮ በርገርና ሬስቶራንት በአዳማ ሁለተኛ ቅርንጫፉን ከፍቷል። መብራት ኃይል ዳዳሞል ሁለተኛ ፎቅ ላይ እንገኛለን።